ቤተሰብ በቃ በስተመጨረሻም አልተገናኘንም። መዳም አገልግሎት ጊዜ ሲያልቅ አውጥታ ጥላኛለች። አሁን አበሾች ያሉበት ፍለጋ ሊሄድ ነው። እንግዲህ አበሾች ያላችሁ ተባበሩኝ። የት ነው ያላችሁት? የት የት ነው ያላችሁት? ለማንኛውም ህጋዊ ሆናችሁ በኮንትራት የመጣችሁ ከኔ ልትማሩ ይገባል። አረቦች ካልፈለጉ ያው ኮንትራት ያልሆነ ሰው እንደዚህ ነው አውጥቶ የሚጥሉት። አሁን እኔን መዳሙ አውጥታ ጥላኛለች። እንግዲህ ያው እንደምታዩኝ ነው። እዚህ ጋር ልብሴን ይዤ አነሳስቼ ሊሄድ ነው ማለት ነው። እንግዲህ ያው እናንተ በዱዓችሁ አስቡኝ። እንግዲህ ልብሴን ሰብሰብ ላደርግ ነው። እዚህ ጋር ልብሴን አዘገጃጃለሁ እንደምትመለከቱት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬ ያው ደስ አላለኝም፣ ደስ ባይለኝም ምንም ማድረግ አልችልም። ለእናንተ ስል ሁሉንም ነገር ቻል አድርጌ እናንተን ላለማስጨነቅ ብዬ ፈገግ እያልኩኝ አውራችኋለሁ። እንግዲህ ዛሬ ያው ስራ ልለቅ ነው። ልብሴን እያዘጋጀው ነው። እንግዲህ አጣጥቤው ነበረ፣ እጥፍጥፍ አርጌ ሻንጣዬ ላይ አስገብቼው ሊሄድ ነው ማለት ነው። መዳም እንግዲህ አሁን አላሰራም ብላኛለች። ስለዚህ ደግሞ መሄድ አለብኝ፣ እኔ ህገወጥ ስለሆንኩኝ ያው እሄዳለሁ ማለት ነው። ይህ ቪዲዮ በእርግጥ የሚመለከታችሁ ህጋዊ ሆናችሁ በኮንትራት የመጣችሁ ይህ ቪዲዮ እናንተን ይመለከታል ማለት ነው። እዚህ ጋር ልብስ የራሱ በቃ ተናድጄ የለ ተገለበጠ አልተገለበጠ በቃ ዝም ብዬ ሻንጣው እንዲይዝልኝ ብቻ ጥቅልል ጥቅልል እያረኩ ነው። አላ በብስጭት የምታረጉት። በዚህ ሰዓት ደግሞ ስራ መፍታት ከባድ ነው። ምክንያቱም አሁን ክረምት ስለሆነ፣ ትምህርት ዝግ ስለሆነ ስራ የለም። በሱም ተበሳጭቻለሁ። ብቻ ራዚቁ አላህ ነው። ሲረዝቀኝም እስካሁን የነበረው እሱ ስለሆነ አሁንም ከሱ ተስፋ አልቆርጥም። ኧረ ተረጋጊ ሷሊ እያላችሁኝ ይሆናል። ልብሱን ውትፍ ውትፍ ሳደርገው ማለት ነው። በቃ የሆነ ትበሳጫላችሁ። ግን ይሁን እና አሁን ዋነኛው መልእክቴ የኔ ብቻ ስራ መልቀቄ ወይም መዳሜ ማውጣቷ ብቻ ሳይሆን በኮንትራት የመጣችሁ ጥንቃቄ እንድታደርጉ እንዳትጠፉ ነው ልመክራችሁ እንትን ያልኩት የመጣሁት ማለት ነው። እንደምትመለከቱኝ እኔ አሁን ኮንትራት አይደለሁም፣ በውጭ ነው የምሰራው። እየሰራው ያው እስካሁን ድረስ እየሰራው ነበረ እዚህ ቤት፣ አሁን አመት ሆኖኛል። ግን ደግሞ አሁን እነሱ ትምህርት አልቋል፣ ፈተና ምናምን እየተፈተኑ ነበረ እና አሁን ያው ሊሳፈሩ ነው። ልክ ደግሞ ክረምት ክረምት ይሳፈራሉ። ስለዚህ ደግሞ ያው እኔ ህጋዊ ወረቀት ስለሌለኝ ከነሱ ጋር መሳፈር አልችልም ማለት ነው። ስለዚህ ምንድነው የሚያደርጉት? ያላቸው ነገር ግዴታ እኔን እዚህ ጥለው መሄድ፣ እነሱ መሳፈር ነው፣ እኔን እዚህ መጣል ነው። ስለዚህ እነሱ ቤትም ደግሞ እኔ ብቻዬን አያስቀምጡኝም። የእነሱ ስላልሆንኩ በእነሱ ስር ስለሌለሁኝ እኔን አውጥቶኝ እነሱ ይሳፈራሉ ማለት ነው። እና ኮንትራት ያላችሁ፣ በኮንትራት ቤት ያላችሁ ያው እንደዚህ አይነት ነገር አይደርስባችሁም ማለት ነው። እና ጥንቃቄ አድርጉ። ህገወጥ ሁናችሁ ውጭ የምትሰሩት በቃ እንደዚህ ናችሁ፣ እንደዚህ ነው የሚደረገው። እና ብዙ ነገር አለው። አሁን እጄ ስራ እስከማገኝ መቼ ነው የማገኘው? ብቻ አሁን በዚህ ሰዓት ስራ የለም፣ ብዙ ነገር አለ። ብቻ ከባድ ነው። እናንተ ደግሞ ኮንትራት ሆናችሁ ደግሞ ካልጠፋችሁ ያው እስከምትሄዱ ድረስ እዛው ቤት ሆናችሁ አንገታችሁን ደፍታችሁ ትሰራላችሁ። የሚሳፈሩም ከሆነ ከነሱ የትም ሀገር የትም መሄድ ትችላላችሁ ማለት ነው። አሁን ደግሞ እኔ ከነሱ ጋር የትም መሄድ አልችልም። ቤታቸውንም አያስቀምጡኝም። ምክንያቱም ለማን ይከፍላሉ? ዝም ብሎ ይከፍላሉ እንዴ? ባዶ ቤት አስቀምጦኝ ያኔ ወይ ለሳምንት ምናምን ቢሆን ችግር የለውም ያስቀምጡኛል። ግን ደግሞ ያው ትምህርት እስከሚከፈት ድረስ ስለሆነ ደግሞ ያው እኔም በባዶ መቀመጥ አልፈልግም። ሌላ ርስቅ መፈለግ አለብኝ ከተገኘ ብዬ ልብሴን እያዘጋጃጀው ነው። እነሱ ነግሮኛሉ። በቃ ሷሊሃ የኛ ልንሳፈር ነው ምንድን ነው ምናምን ነገር ሲሉኝ በቃ ምንም ማድረግ አልችልም፣ መሄድ አለብኝ አልኩኝ። እንግዲህ ያው ልብሴን እዚህ ጋር አዘገጃጀሁኝ። ሁሉንም ነገሬን ልብሴን በትንሿ በዛች ሻንጣ አደረግኩኝ። እዚህ ጋር ሻርቦቼን በዚህኛው በነጩ እያስገባሁ ነው። ያው አዘገጃጅቼ ውልቅ እልላችኋለሁ ማለት ነው። እና እናንተ ኮንትራት ያላችሁ ይሄ ነገር አታውቁትም። እንደዚህ አይነት ነገር ብቻ ወጥታችሁ ውጭ ወጥታችሁ መስራት ነው የምትፈልጉት። የሆነ በቃ ዝንጥ ብሎ አይታችሁ እንደገና ደግሞ ያኔ ጥሩ ገንዘብ ይከፈለኛል ምናምን ብላችሁ ነው የምታስቡት። በእርግጥ አዎ ኮንትራት ቤት ያለ ሰው፣ ውጭ ያለ ሰው ጥሩ ክፍያ ይከፈለዋል። ግን የዛች ክፍያ አይደለም መታየት አለባችሁ ማየት ያለባችሁ። አሁን ስራ ስትፈቱ በዛ ሰዓት ደግሞ የምታወጡን ወጪውን አስቡት። ወጪውን ብቻም ሳይሆን ደግሞ እንደገና እናንተ አሁን በየወሩ የትኛውም ሰዓት እዛ እስከሆናችሁ ድረስ በየወሩ ይከፈላችኋል። ለምን 800 አይሆንም? ለምን 1000 አይሆንም? ይከፈላችኋል ማለት ነው። እዚህ ጋር አሁን እኛ ስራ በፈታን ሰዓት ቤት ቁጭ ነው። በዛ ላይ ደግሞ ስራ የሚገኝበት ሰዓት አለ፣ ስራ ማይገኝበት ሰዓት አለ። ቤት ምን ያህል ጊዜ እንደምትቀመጡ አታቁም። ቤት ስትቀመጡ ደግሞ ብዙ ነገር አለ። የቤት ኪራይ፣ የራሳችሁ ወጪ፣ የሚያስፈልጋችሁ ነገር ምናምን ብዙ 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 ኮተታ ኮተቶች ነገሮች አሉ ማለት ነው። አስባችሁታል? አሁን እናንተ ጠለብ ቤት ያላችሁ ሁሉ ነገር በራሳችሁ ነው፣ ይገባችኋል። በሰዎቹ ነው በእናንተ በራሳችሁ በሰዎቹ ነው። ሰዎች ነው ሁሉም ነገር የሚያደርጉላችሁ። ስለዚህ ውጭ ያለ ሰው ደግሞ ሁሉም ነገር ራሱን ነው የሚመለከተው ማለት ነው። እና ለዛ ነው እኔ ኮንትራት ያላችሁ እንዳጠፉ የምለው ለዛ ነው። እና ጥንቃቄ አድርጉ፣ አትጥፉ። መጥፋት ብዙ መከራ አለው። እነሱ ስትፈልጉ እነዚህ ከወጣችሁ በቃ ውጭ ሰራለው ካላችሁ እነሱ ሲሄዱ እንደዚህ ነው አስወጥቷቸው የሚሄዱ። ሲመቻቸው ያስቀምጧቸዋል፣ ሳይመቻቸው ደግሞ አንድ ወር አሰርቶ ሊያስወጧችሁ ይችላሉ። ሶስት አራት ወር ሰርቶ በቃ እነሱ እንደፈለጉ ነው፣ ይገባቸዋል። ስለዚህ እርግጠኛ የኔ ጠዋሌ ስራ ይገኛል ብላችሁ እንዳታሳቡ፣ ላይገኝ ይችላል፣ ሊገኝ ይችላል። በነገራችን ላይ እኔ አሁን በዚህ ቤት አመት ነው የሰራሁበት፣ ግን ደግሞ አሁንም ትመለሻለሽ ብሎኛሉ። እመለሳለሁ። እኔም ደግሞ ቃል ገብቼላቸዋለሁ እመለሳለሁ ብዬ፣ ግን ደግሞ እስከዛስ ቤት ቁጭ ልል ነው እኔ? እስከዛስ የሚለው ነገር ደግሞ አስቡት። ያው እኔ አላህ ከረዘቀኝ ያው እንትን እላለሁኝ፣ እሄዳለሁ ስራ፣ ካላገኘው ደግሞ ጠብቂያቸው ሲመለሱ እመለሳለሁ። እኔም እመለሳለሁ ብያቸዋለሁ። እነሱም ያው ትመለሻለሽ ብሎኛሉ። ነገር ግን ደግሞ በመሀል ያለው ጊዜ የሚቆጠርልኝ እንዳይመስላችሁ ቤት ቁጭ ብዬ ማለት ነው። ግን ደግሞ አሁን በዚህ ሰዓት ደግሞ ስራ የለም፣ እንደ በፊት አይደለም። አሁን ተበላሽቷል። አረብ ሀገራት የትኛውም እንደዚህ እንደ በፊት ስራ ምናምን እንደፈለጋችሁ ማግኘት አትችሉም። ከባድ ነው። ብቻ አልሐምዱሊላህ እኔ እስካሁን ከመጣሁም ስራ ፈትቼም አላቅም። ግን ደግሞ ያው እንደዚህ አይነት ክስተቶች ሲከሰቱ ደግሞ ግዴታ ትፈታላችሁ። አሁን ያው እዚህ ጋም ጫማዬን እያስተካከልኩ ነው እና ያው ሁሉንም ነገር አስተካከልኩኝ። ልብሴን እዚህ ጋር ሁሉንም ነገር ተስተካከለ። ጫማዎቼንም እዚህ እንትኑ ኪሱ ላይ አደረግኩኝ። ያው ሁሉንም ነገር ተዘገጃጅቻለሁ ማለት ነው። አሁን ውልቅ ማለት ነው የሚቀረኝ ከቤታቸው። ያው እናንተም ይሄ ነገር እንዳይደርስባችሁ እንደዚህ እንዳትሆኑ ነው እንዳትጠፉ የምለው በምክንያት ነው። እናንተ አሁን እነሱ ጋር ከሄዳችሁ ቅድም ብያችኋለሁ በየወሩ ታገኛላችሁ ማለት ነው ሀገራችሁ እስከምትሄዱ ድረስ። እና እዚህ ደግሞ እንደኛ ውጭ ያላችሁ ሰዎች ደግሞ ይሄንን እድል አናገኘውም ማለት ነው። ሁሉ ነገር በራሳችን ነው። እንደገና ደግሞ እንደዚህ ስራ በምንፈታ ሰዓት ደግሞ በባዶ ነው ቤት ቁጭ የምንለው ማለት ነው። እና ለዛ ነው እኛ ብዙ ጊዜ ከኮንትራት ቤት አትጥፉ፣ ብዙ ነገር አለው። አንደኛ ደግሞ ስትታከሙ ራሱ የሆነ ብትታመሙ ሕክምና ብትሄዱ ራሱ ወረቀት ያለው ሰውና ወረቀት የሌለው ሰው አንድ አይደለም። ምክንያቱም ወረቀት ያለው ሰው ህጋዊ የሆነ ሰው ብዙ ነገር ይቀንስለታል። በመንግስት ሂዳችሁ መታከም ትችላላችሁ። ግን ደግሞ ውጭ ያለ ሰው በመንግስት ሂዶ መታከም አይችልም። ምክንያቱም ብትሄዱ ትታከማላችሁ፣ ያክማችኋል። ግን ደግሞ ቀጥታ ወዴት ነው? ወደ እስር ቤት ነው ማለት ነው የሚወስዷችሁ ከታከማችሁ በኋላ። ነገር ግን ያው በውጭ ነው በእንትን ማለት ነው በግል ነው የምንታከመው እኛ ብንታመም ምናምን። ግን ደግሞ ወጪውን አስባችሁታል። አንዴ ብትታመሙ፣ አንዴ ሐኪም ቤት ብትሄዱ ከወር በላይ የሰራችሁትን ገንዘባችሁን ጠብ አድርጋችሁ ከፍላችሁ ትመጣላችሁ ማለት ነው ቤታችሁ። እና ያው ይሄንን ቪዲዮ የሰራሁላችሁ ህገወጥ እንዳትሆኑ፣ ህጋዊ ሆናችሁ ስራችሁን እንድትሰሩ፣ ስራችሁን በአግባቡ ሰርታችሁ ወደ ሀገራችሁ እንድትገቡ ነው ይህንን ቪዲዮ share ያደረግኩላችሁ ቤተሰቦቼ። አንዲት እህታችንን አይታችኋል። ቅድም ፎቶዋን አስቀምጬላችሁ ነበረ መግቢያ ላይ። እንግዲህ ያው እሷም ታማ ይመስለኛል። ብቻ ያው አረቦች አንዳንዴ እናንተን እንትን ካላሏችሁ ምንም አይመስላቸውም። ከነ ዩኒፎርሟ ነው ወደ ሀገር የሸኟት እና አንዳንድ ክፉ አረቦችም አሉ። አንዳንድ ደግሞ በጣም ጥሩ አረቦች አሉ። በባለፈው አይታችሁ ከሆነ እንደውም አንዷን ሊብናን እንትን ብላ አሟት እሷ ሙሉ ወጪ ሸፍናላት እንግዲህ ኦፕራሲዮን ጭንቅላቷ እንዳሰረገቻት ቪዲዮ ለቅቄላችሁ ነበር እና በጣም መልካሞች አሉ፣ አንዳንድ አንዳንድ ደግሞ ክፉዎች አሉ። ብቻ አላህ ከመልካሞቹ ይግጠማችሁ። ለእኔም ዱአ አድርጉልኝ። ያው የዛሬ ቆይታ ይሄን ይመስል ነበረ። በእርግጥ መዳሜ ጥሩ መዳም ናት፣ ግን ደግሞ ያው ምንም ማድረግ አይቻልም። አላህ ካለ የኔ ጥሩ ርስቅ እንዲያወጣልኝ ዱአ አድርጉልኝ። ቤተሰቦች አመሰግናለሁ። ለዛሬ የነበረን ቆይታ ይሄን ይመስል ነበር። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንመጣ bye bye። ሰላሙ አሌይኩም ወረህመቱላህ።